اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد،
ላወሳችሁ የምፈልገው አላህን ስብሓነሁ ወተዓላ በመፍራት ዙሪያ ነው። አላህን ስብሓነሁ ወተዓላ የፈራ፣ አላህን ስብሓነሁ ወተዓላ የተጠነቀቀ ሰዓደት ዱንያ ወልአኺራ ያገኛል። በሁለቱም አገር ነጃ ይወጣል። አላህን መፍራት የሁሉ ነገር በር ነው። አላህን ስብሓነሁ ወተዓላ ከመፍራት፣ አላህን ከመጠንቀቅ የዘነጋች ቀልብ መኖሪያዋ ጀሀነም ነው የሚሆነው። አላህ ስብሓነሁ ወተዓላ ይጠብቀን። ስለዚህ ልመክራችሁ የምፈልገው አላህን ስብሓነሁ ወተዓላ ባለንበት ቦታ ልንፈራው ይገባል። ከሰው ልጆችም ጋር ብንሆን፣ ለብቻችንም ብንሆን፣ እንዲሁም ደግሞ ሀገራችንን ለቀን ወጥተን ያለነው። ይህ ሀገርን ለቆ ከቤተሰብ ጋር መለየት፣ ከሀገር ከወገን ተለይቶ መኖር በራሱ ለቀልብ መድረቅ፣ እንዲሁም ደግሞ ከኢባዳ ለመዘናጋት፣ ዒልምን ለመፈለግ ከማያነሳሱ ነገሮች አንደኛው ነው። ማዕከውኒ ግን ይህንን ሁላ አልፈን አላህን ስብሓነሁ ወተዓላ ከተጠነቀቅነውና ከፈራነው አላህ ስብሓነሁ ወተዓላ የሁለቱንም አገር ጉዳያችንን ያገራልናል። ለዚህ ነው የአላህ ስብሓነሁ ወተዓላ መልእክተኛ ምን ይላሉ?
عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت، وأتبع السيئة الحسنة تمحها، وخالق الناس بخلق حسن. رواه الترمذي وقال: حديث حسن.
اتق الله حيثما كنت ይላሉ። አላህን ስብሓነሁ ወተዓላ ፍራው የትም ብትሆን ይላሉ። እንዲሁም ደግሞ ሴትም ብትሆኚ አላህን ስብሓነሁ ወተዓላ የትም ብትሆኑ አላህን ፍሩት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህም ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله.
ወለቀድ ወሰይና الذين أوتوا الكتاب من قبلكم وإياكم أن اتقوا الله ይላል። በእርግጥ ከዚህ በፊትም ክታብን የተሰጡትን አደራ ብለናል። ወኢያኩም እናንተንም አን ተቁላህ አላህን ስብሓነሁ ወተዓላ ፍሩ በማለት፣ አላህን ፍሩ፣ ትእዛዛቱን ታዘዙ፣ ክልከላውን ተከልከሉ በሚል ከዚህ በፊት ክታብ የተሰጡትንም መክረናል፣ እናንተንም አደራ ብለናል እያለ ነው አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም አላህን በጣም ይፈሩት ነበር። ዕልማችን በጨመረ ቁጥር፣ እንዲህ አይነት እውቀቶችን በሰበሰብንና እውቀታችን በዳበረ ቁጥር አላህን ስብሓነሁ ወተዓላ ልንፈራውና ልንጠነቀቀው ይገባል። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون የሚል፣ እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ስብሓነሁ ወተዓላ ፍሩት። ተቅዋ ብሎ ማለት ኸውፉል ጀሊል አላህን ስብሓነሁ ወተዓላ መፍራት፣ ማስያን ከመዳፈር፣ ውሸትን ከመናገር፣ ሐራምን ከመብላት፣ ሐራምን ከማየት፣ የሰው ልጆች ላይ ደባ ከመጣል፣ ወደ ሐራም የሚወስዱ ነገሮችን ከመስራት አላህ ስብሓነሁ ወተዓላን መፍራት፣ ወልዐመሉ ቢተንዚል እንዲሁም ደግሞ አላህ ስብሓነሁ ወተዓላ ወደኛ ባወረደው ቁርአን መስራት፣ ወልቀናአቱ ቢልቀሊል በትንሽ ደግሞ መብቃቃት።
የሰው ልጆች ዛሬ ዲናችን እየሸረሸረብን ያለው ምንድነው? በትንሽ አልብቃቃ ባይነት ነው። አላህ Subhanahu Wa Ta'ala በሰጠን ኒዕማና ጸጋ አልብቃቃ ብለን ነው ብዙ ጊዜ ሙንከር ላይ ሄደን የምንወድቀው። አስጠሊና አስጠያፊ የሆነ ነገር አኺራችንን ዱንያችንን ሊያበላሽ የሚችል ነገር ሄደን የምንወድቀው በትንሽ አልብቃቃ ብለን ነው። ወልቀናቱ ቢልቀሊል፣ በትንሽ መብቃቃት። በትንሽ አልብቃቃ ያሉ ሰዎች ገንዘብን ለማከማቸት ሐራም የለ ሐላል የለ፣ አላህ የከለከለው ክልከላ ነው፣ ያዘዘበት ነው፣ የተፈቀደ ነው፣ ያልተፈቀደ ነው የለ፣ ከሴት ጋር ተቀላቀልኩ የለ፣ ከወንድ ጋር ተቀላቀልኩ የለ፣ ይህ ሐራም ነው ይህ ሐላል ነው የለ። በትንሽ የማይብቃቃ ሰው የሚረግጠውን መሬት የቱ ጋር እንደሆነ ለይቶ ያውቅ። ስለዚህ ወልቀናቱ ቢልቀሊል፣ በትንሽ መብቃቃት፣ ወልእስቲዕዳዱ ሊየውም ረሂል፣ ለዛች ቀን ደግሞ ወደ አላህ ለመመለሻው ቀን ዝግጅት ማድረግ ነው አላህ Subhanahu Wa Ta'ala መፍራት ብሎ ማለት። ስለዚህ ኢተቁላህ፣ አላህን ፍሩት፣ ሐቀ ቱቃቲ፣ እውነተኛ የሆነ ፍርሃትን ፍሩት፣ ተገቢ የሆነው ለአላህ የሚገባው የሆነ ፍርሃት ፍሩት ይላል አላህ Subhanahu Wa Ta'ala። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እንዳትሞቱ እናንተ ሙስሊሞች ሆናችሁ ቢሆን እንጂ፣ እጅ እግር የሰጣችሁ ቢሆን እንጂ፣ ክልከላውን የተከለከላችሁ፣ ትእዛዛቱን የፈጸማችሁ፣ ነቢዩን አለይሂ ሰላቱ ወሰላም የተከተላችሁ፣ የሰሃቦችን መንገድ አጥብቃችሁ የያዛችሁ ስትሆኑ እንጂ እንዳትሞቱ እያለ ነው አላህ Subhanahu Wa Ta'ala። ሌላም የቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الذين آمنوا اتقوا الله وقولوا قولا سديدا።
ያ አዩሃ الذين آمنوا፣ እናንተ ያመናችሁ ሰዎች ወይ ኢተቁላህ፣ አላህን ፍሩት፣ የከለከላችሁን ተከልከሉ፣ ያዘዛችሁን ታዘዙ፣ መልእክተኛውን አለይሂ ሰላቱ ወሰላም ተከተሉ፣ ለአኺራችሁ ዝግጅት አድርጉ፣ ሐራም እንዳትበሉ፣ ሐራም እንዳትጠጡ፣ ከዝሙት ራቁ፣ ወደ ዝሙት ከሚወስዱ መንገዶች ተጠንቀቁ፣ የሰው ልጆችን አትበድሉ፣ የአባት እናታችሁን ሐቅ ጠብቁ፣ ቢድዓን ተጠንቀቁ፣ አላስፈላጊ አላህ የከለከላቸው ክልከላዎችን አጠቃላይ በመከልከል አላህን ፍሩ ይላል። ኢተቁላህ ወቁሉ ቀውለን ሰዲዳ፣ ትክክል የሆነ ንግግርን ተናገሩ ይላል አላህ Subhanahu Wa Ta'ala።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب።
ወመን የተቂላህ ደግሞ ውጤቱ አላህን Subhanahu Wa Ta'ala የሚፈራ የጅዐል ለሁ መኽረጃ፣ አላህ Subhanahu Wa Ta'ala ከተለያዩ ነገሮች፣ ከተለያዩ ሙሲባዎች፣ ከተለያዩ ችግሮች፣ ከተለያዩ ጭንቆች መውጫ ያበጅለታል ይላል። ወየርዙቁሁ እንዲሁም ደግሞ ሲሳይን ይሰጠዋል። ሚን ሐይሱ ላ ያህተሲብ፣ ከዚህ በኩል ወይንም ደግሞ በዚህ መስመር አገኘዋለሁ ብሎ ካላሰበው ቦታ አላህ ሲሳይን ይሰጠዋል። አላህን የፈራ ሰው ሲሳይ ይሰጠዋል። አላህን የፈራ ሰው አላህ ህይወቱን ያማረ ያደርግለታል። አላህን የፈራ ሰው እውቀት ይሰጠዋል። አላህን የፈራ ሰው አቂባውን ያሳምርለታል። አላህን የፈራ ሰው እስልምና ላይ ያጸነዋል። አላህን የፈራ ሰው እስልምና ላይ ኑሮ እስልምና ላይ እንዲሞት ያደርገዋል። አላህን የፈራ ሰው ዘሩን የተባረከ ያደርግለታል። አላህን የፈራ ሰው ጥሩ ስራው ቀጣይነት እንዲኖር ያደርግለታል። አላህን የፈራ ሰው ሳሊህ የሆነ ልጅ ይሰጠዋል። ስለዚህ አላህን Subhanahu Wa Ta'ala የፈራ መውጫ ያበጅላቸዋል እያለ ነው አላህ Subhanahu Wa Ta'ala። ይህ ነገራቶች ሁሉ ቁንጮ፣ ለነገራቶች ሁሉ መፍትሄ የምናገኝበት ተቆላ ዐዘ ወጀለ ነው። ስለዚህ መጠንቀቅ መቻል አለብን። በተለይ ከሀገራችን ወጥተን እዚህ ያለን ወንዶችም ሴቶችም፣ ሴቶች ከወንዶች ጋር ባለመቀላቀል አጅነቢይ ከሆኑ ወንዶች፣ ወንዶች ደግሞ ሴቶች ላይ ባለመቀላቀል አጅነቢይ ከሆኑ ሴቶች፣ ሐራምን ባለማየት፣ ጊዜያችንን በሞባይል እንደምታውቁት እዚህ ሀገር ላይ ኢንተርኔት በጣም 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 እያንዳንዱ ሰው እጅ ላይ ያለበት ሀገር ነው። ይህንን ተጠቅመው ብዙ ሰዎች ህይወታቸውን ያበላሻሉ። ሐራም የሆነ ነገር በመመልከት ሌሊት ሳይተኙ አይናቸው እስኪጠፋ ፊልም የሚያዩ ሰዎች አሉ። ቀልባቸው የደረቀ ሰዎች አሉ። አላህ ይጠብቀን። ስለዚህ የሸር በሮች በጣም ብዙ ናቸው። የሸይጣን መንገዶች በጣም ብዙ ናቸው። ሸይጣን ከአላህ የሰው ልጆችን የሚያቋርጥበት መንገድ በጣም ብዙ ነው። ሸይጣን አለ፣ ነፍስያ አለ፣ ሻህዋ አለ፣ ሹባ አለ፣ ስሜት አለ። ስለዚህ እንዲህ አይነት ነገሮችን ከተጠነቀቅን አላህ ከምንፈራው ነጃ ያወጣናል፣ የምንፈልገውን ነገር ይሰጠናል በአኺራም በዱንያ። ስለዚህ አላህን መፍራት የበላይነትን ያስገኛል። ስለዚህ አላህን ከፈራችሁት ሲሳይን ይለግሳችኋል እያለ ነው። በመሮጥ አይደለም፣ ከአጅነቢ በመቀላቀል አይደለም፣ አጅነቢይን በመጨበጥ አይደለም፣ በመቅለስለስ አይደለም፣ ወንዱን ሽር ጉድ በማለት አይደለም። ለውጥና ስኬት የሚገኘው አላህን በመፍራት ነው። በዚህ መንገድ ሂዱ እያለ ነው አላህ Subhanahu Wa Ta'ala። አላህን ከመፍራት በአላህ ላይ ከመተማመን ቀልባቸውን በአላህ ላይ ያላረጠቡ ሰዎች ሁለቱም ሀገር ፍትና ይገጥማቸዋል። ስለዚህ መጠንቀቅ መቻል አለብን። ስደት በራሱ እንደነገርኳችሁ ሙሲባ ነው። ብዙ ሙሲባዎች አሉ። በየሰዓቱ መስጊድ ላለመግባት በጣም እንቅፋት የሚሆኑ ነገሮች አሉ። ደርስ ላለመሳተፍ በጣም እንቅፋት የሚሆኑ ነገሮች አሉ። ዒባዳችን ላይ፣ ሱና ላይ፣ አቂዳ ላይ፣ መንሃጀ ሰለፍ ላይ ላለመጽናት ብዙ ጊዜ የሚያነሳሱ ሰዎች ላይገኙ ይችላሉ። ነገር ግን ትክክለኛ የሆኑ ትክክለኛ ምክርን የሚለግሱ፣ ትክክለኛ ወደ አላህና ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ መንሀጅ ሰለፍ የሚጣሩ ቻናሎችን እየፈለግን ኢማናችንን ማጠንከር መቻል አለብን። ካልሆነ ቀልባችን በደረቀ ቁጥር ጥቁር ነጥብ ልባችን ላይ ቀልባችን ላይ ጠብ እያለ ጠብ እያለ ጠብ እያለ ቀልባችን ደርቆ ኻቲማችን የተበላሸ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም
عن أبي عبد الله النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: ألا وإن في الجسد مضغة، إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم.
ሰውነት ላይ ስጋ አለች አሉ። مضغة في الجسد ሙድጋ አለች አሉ፣ ቁራጭ የሆነች ስጋ። እሷ ከተስተካከለች ሰውነት በሙሉ ይስተካከላል አሉ ነቢ ዓለይሂ ሰላቱ ወሰላም። وإذا فسدت فسد الجسد كله አሉ ነቢ ዓለይሂ ሰላቱ ወሰላም። እሷ ከተበላሸች ሰውነት በሙሉ ይበላሻል አሉ። ألا وهي القلب አሉ ነቢ ዓለይሂ ሰላቱ ወሰላም። ቀልብ ነች አሉ። ቀልቡ የደረቀች ሰው ሁለቱም ሀገሩ ያሰጋል፣ ለሁለቱም ሀገር ይፈራለታል፣ ውርደት ይገጥመዋል። ቀልቡ የደረቀ ሰው ሐራም ማየት ምኑም አይደለም ለሱ፣ ሐራም መስራት ምኑም አይደለም፣ ሐራም መናገር ምኑም አይደለም፣ ውሸት መናገር ምኑም አይደለም፣ ስልክ ላይ መዋሸት ምኑም አይደለም፣ የእናት አባትን ሐቅ መጣስ ምኑም አይደለም፣ ዝሙት ላይ ሄዶ መውደቅ ምኑም አይደለም፣ ሐራም መብላት ምኑም አይደለም፣ ወለድ መብላት ምኑም አይደለም። ቀልቡ የደረቀ ሰው። ቀልቡ የረጠበች ሰው ግን እንባን ያነባል። ሌት ተቀን ወደ አላህ ይታገላል፣ ይለፋል። ለብቻውም ቢሆን ከሰውም ጋር ቢሆን ሀገሩም ላይ ቢሆን ከሀገር ውጭም ቢሆን ከሚያውቀው ሰው ጋር ቢሆን ከማያውቀውም ሰው ጋር ቢሆን አላህን የሚፈራ ሰው ሌት ተቀን ይለፋል ለአኺራው። ስለዚህ እያንዳንዳችን መጠንከር መቻል አለብን። ያወቅነው እውቀት ላይ መስራት አለብን። ያላወቅናቸው እውቀቶችን ለማወቅ ሌት ተቀን መትጋት አለብን። ገንዘብ አይጠገብም። ለዱንያ እኮ ህይወታችን ሰጥተን ነው እዚህ ሀገር የመጣነው። ጊዜያችንን ከቤተሰባችን ተለይተን፣ የምንወዳቸው አባት እናቶችን ተለይተን፣ የምንወደው አገርን ለቀን፣ የምንወደው ያደግንበት አካባቢ ለቀን ተሰደን ለዱንያ ሌት ተቀን እየለፋን ነው። ለአኼራችን ካልተጠቀምንበትና ካልወሰድንበት አማም አላህ ከምንጠየቅበት አንደኛው ጊዜያችን ነው። ለዚህ ነው አላህ Subhanahu Wa Ta'ala ፍሩት የሚለው። ከፈራችሁ ደግሞ ይላል አላህ Subhanahu Wa Ta'ala
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
إن تتقوا الله አላህን ከፈራችሁ፣ አላህን ከሚፈሩት ከሆናችሁ፣ የተቅዋን ልብስ ከለበሳችሁ፣ إن تتقوا الله አላህን ከፈራችሁ يجعل لكم ያደርግላችኋል فرقانا ሐቅና ባጢልን ለይታችሁ የምታውቁበት፣ ويكفر ያብስላችኋል፣ عنكم ከናንተ سيئاتكم ወንጀላችሁንም አላህ ያብስላችኋል፣ ይቅርላችኋል፣ ويغفر لكم ይምራችኋል። አላህ የትልቅ ትሩፋት ባልተቤት የሆነ ጌታ ነው ይላል። ስለዚህ ተቅዋ ብሎ ማለት አንገብጋቢ የሆነ ጉዳይ ነው። ተቅዋ ያለው ሰው ሐራም አያይም። ተቅዋ ያለው ሰው ሐራም አይናገርም። እንደነገርኳችሁ ተቅዋ ያለው ሰው ከሙኻሊፍ ከሆነ ሰው፣ ከወንጀለኛ ከሆነ ሰው ጋር አብሮ አይቆይም፣ አይዘወትርም። ሐራም የሚሰራበት ላይ አብሮ አይሄድም። ወደ ማዕሲያ አይሄድም። ወደ ማዕሲያ የሚወስዱት አላህ የሚያስቆጡ ነገሮችን አይዳፈርም ተቅዋ ያለው ሰው። ተቅዋ የሌለው ሰው ግን ሁሉም ማሲያ የተባለ ነገር ቢሰራ ለሱ ምንም አይደለም፣ ቀልቡ ስለተዘጋች ማለት ነው። ስለዚህ አላህን መፍራት አለብን። እኔንም እናንተንም እምመክረው በሄድንበት ቦታ ሁላ፣ ባለንበት ቦታ ሁላ፣ በምንኖርበት ሁላ፣ ከሰዎች ጋር ብንሆን፣ ለብቻችን ብንሆን፣ መንገድም ላይ ብንሆን፣ ቤትም ውስጥ ብንሆን፣ ብርድ ልብሳችንም ውስጥ ብንሆን እያንዳንዳችን አላህን መፍራት አለብን። አላህ የሰው ልጆችን ያያቸዋል።
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين وما تخفي الصدور ይላል አላህ። አላህ የአይን ገለብታና ውስጥ ላይ የምትታሰበዋን ያውቃል አላህ። ከአላህ እውቀት ውጭ የሚሆን ነገር የለም። የሰው ልጆች የሚያስቡትን ያሰቡትን የሚያደርጉትን ሊያደርጉት ያሰቡትን ሁሉን ነገር ያውቃል። ስለዚህ እያንዳንዳችን አላህን መፍራት አለብን። የማሲያ በሮች በአሁኑ ሰዓት በጣም መፍቶች ናቸው። ይዘን የምንዞረው ስልክ ውስጥ የማዕሲያ ማት የሸር ማት አለበት። ኸይር እንዳለበት ሁላ ሸሩም የከፋ ነው ካልተጠነቀቅነው። አኺራችን ሊያበላሽብን የሚችል ነገር ብዙ ማስያዎች አሉ። ስለዚህ አላህን ልንፈራና ወደ አላህ ልንቀርብ ይገባል። ነብዩ አለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ምን ይላሉ?
عن أبي هريرة رضي الله عنه قال: قيل يا رسول الله، من أكرم الناس؟ قال: أتقاهم. فقالوا: ليس عن هذا نسألك. قال: فيوسف نبي الله، ابن نبي الله، ابن نبي الله، ابن خليل الله. قالوا: ليس عن هذا نسألك. قال: فعن معادن العرب تسألوني؟ خيارهم في الجاهلية خيارهم في الإسلام إذا فقهوا. متفق عليه.
قيل ተባሉ ለረሱል عليه الصلاة والسلام፣ يا رسول الله፣ የአላህ መልእክተኛ፣ من أكرم الناس፣ ይህ ከሰው ልጆች በላጭ ማን ነው ተብሎ ሲጠየቅ قال أتقاهم አሉ። አላህን ፈሪያቸው ነው አሉ ነቢ عليه الصلاة والسلام። ሀብታም አይደለም፣ ውበቱ ያማረ፣ ጎሳው ያማረ፣ አረብ የሆነ፣ ቁረይሽ የሆነ፣ ፈረንጅ የሆነ፣ ረጅም፣ አጭር፣ ሴት፣ ወንድ አይደለም። أتقاهم አሉ። አላህም سبحانه وتعالى
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم.
يا أيها الناس እናንተ የሰው ልጆች፣ إنا خلقناكم ፈጥረናችኋል፣ من ذكر وأنثى ከወንድም ከሴትም፣ وجعلناكم አድርገናችኋል፣ شعوبا وقبائل ጎሳና ነገድ አድርገናችኋል። إن أكرمكم عند الله أتقاكم ከእናንተ አላህ ዘንድ ትልቅ ሰው ብሎ ማለት አላህ سبحانه وتعالى የሚፈራ ነው። ያዘዘውን የሚታዘዝ፣ የሚከለከለውን የሚከለከል፣ ነቢዩን የሚከተል፣ መንሃጀ ሰለፍን አጥብቆ የሚይዝ፣ ሙንከር ላይ ሄዶ የማይወድቅ፣ ባጢልን انتشار የማያደርግ፣ ከባጢል ሰዎች ጎን ቆሞ ሐቅን የማያወግዝ፣ ልቡን ለሐቅ ክፍት ያደረገ፣ ለባጢል ዝግ ያደረገ፣ ቀጥተኛው መስመር ላይ ያለ ሰው ነው አላህ ዘንድ የበላይነት ያለው ይላል አላህ سبحانه وتعالى። ነቢዩም ከእናንተ ትልቅ ሰው ብሎ ማለት ተቅዋ ያለው ሰው ነው አሉ ነቢ عليه الصلاة والسلام። እንዲሁም ደግሞ አቢ ሰዒድ አልኹድሪ رضي الله تعالى عنه أن النبي صلى الله عليه وسلم ምን ይላሉ?
عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: إن الدنيا حلوة خضرة، وإن الله مستخلفكم فيها فينظر كيف تعملون، فاتقوا الدنيا واتقوا النساء، فإن أول فتنة بني إسرائيل كانت في النساء. رواه مسلم.
إن الدنيا ዱንያ አሉ ነቢ عليه الصلاة والسلام፣ የሰው ልጆች ህይወታቸውን ለጀሃነም የሚሸጡባት ዱንያ፣ አብዛኛው ሰው በዱንያ የተነሳ ነው ዲኑን የሚሸጠው፣ የሚቅለሰለሰው፣ የሚርበተበተው፣ የሚሽመደመደው፣ ካለበት አቋም ወደ ኋላና ወደ ታች የሚወርደው ዱንያ ፍሉስን ፈልጎ አቻችሎ ተግባብቶ ተስማምቶ ለመሄድ የሚፈልገው ዱንያ ነች፣ ጣፋጭ የሆነችዋን ዱንያ። ነቢ عليه الصلاة والسلام إن الدنيا حلوة خضرة አሉ ነቢ عليه الصلاة والسلام፣ ጣፋጭና አብለጭላጭ የሆነች ነች አሉ። وإن الله مستخلفكم አላህ سبحانه وتعالى ዱንያ ላይ ምትክ አድርጓችኋል። فينظر ይመለከታል አላህ كيف تعملون ምን እንደምትሰሩ እንዴት እንደምትሰሩ ያያል አሉ ነቢ عليه الصلاة والسلام። فاتقوا الدنيا ዱንያን ፍሯት፣ ተጠንቀቋ፣ አላህን ፍሩባታል። ዲንን ለዱንያ ከመሸጥ፣ በዱንያ ከመንገብገብና ከመርገብገብ፣ ለዱንያ ብሎ አኼራን ከመተው፣ ማሲያን ከመስራት፣ ወንጀልን ከመስራት አላህን ፍሩ አሉ ነቢ عليه الصلاة والسلام። واتقوا النساء ሴቶችን ፍሩ አሉ ነቢ عليه الصلاة والسلام። አብዛኛው ወንዶች የሚፈተኑት ሴትን በማየት፣ ወደ ሴቶች በመሄድ ኢማናቸው ከቀልባቸው የሚተነውና የሚጠፋው፣ ኢማናቸው የሚቀንሰው ከሴት ጋር በመቀላቀል፣ ከሴት ጋር የዝሙት ንግግር በማውራት፣ ወደ ሴት በማየት ነው ኢማናችን የሚቀንሰው። ስለዚህ ሴትን ፍሩ አሉ ነቢ عليه الصلاة والسلام። فإن أول فتنة بني إسرائيل كانت في النساء የበኒ እስራኤሎች ፍትና የነበረው በሴት ነው አሉ ነቢ عليه الصلاة والسلام። በኒ እስራኤሎች የተፈተኑት በሴት ነው። ነቢዩም عليه الصلاة والسلام
عن أسامة بن زيد رضي الله عنهما عن النبي صلى الله عليه وسلم قال: ما تركت بعدي فتنة هي أضر على الرجال من النساء. متفق عليه.
ما تركت بعدي على الرجال من النساء ከኔ በኋላ ትቼ የሄድኩት ፍትና የለም በወንዶች ከሴቶች በላይ አሉ ነቢ عليه الصلاة والسلام። ጠንካራ የነበረውን ጎበዝ የነበረውን ጀግና ታሽመደምዳለች ሴት ልጅ። ወንዶችንም ወደ ፍትና ለመጥራት ከቤት ተቅለስልሳ ተለባብሳ ተዋውባ ተካክላ ትወጣለች። ሸይጣን በሷ መንገድ ሙእሚኖችን የሚያሽመደምድበት ነው። ሐራም በማየት፣ ወደ ሐራም በመሄድ፣ ሐራም በመስማት፣ ከሴት ጋር በመቀላቀል፣ አጅነቢዩ ከሆኑ ሴቶች ጋር በመቀላቀል በአሁኑ ሰዓት ሴቶች የሚመጡበት መንገድ በጣም ፊትናው የከፋና የበዛ ነው።
ሞባይል ስትከፍት ከችልላል። በየቻናሉ picture ኣቸው እያነሱ ይለጥፋሉ። በየቦታው በየመንገዱ ራቁታቸውን ይሄዳሉ። ሙስሊም የሆኑ ሴቶች ለብሶ ያልለበሱ፣ አላህና ነቢዩ ዓለይሂ ሰላቱ ወሰላም የተቆጡባቸው የተረገሙ፣ ሽቶ ተቀብቶ የሚሄዱ፣ ወንዶችን ወደ ዝሙት የሚጣሩ ሴቶች አሉ። ስለዚህ የበኒ እስራኤሎች ፊትና የነበረው በሴት ነው። ሴትንና ዱንያን ተጠንቀቁ አሉ የአላህ መልእክተኛ። እና አላህን ልንፈራ ይገባል። ነቢዩም ዓለይሂ ሰላቱ ወሰላም በሌላም ሐዲሳቸው ምን ይላሉ?
عن ابن مسعود رضي الله عنه أن النبي صلى الله عليه وسلم كان يقول: اللهم إني أسألك الهدى والتقى والعفاف والغنى. رواه مسلم.
የአላህ መልእክተኛ ይሉ ነበረ፣ ያ ረብ ጌታዬ፣ إني እኔ أسألك እጠይቅሃለሁ፣ هدى ቅናቻ፣ والتقى አንተንም መፍራትን እጠይቅሃለሁ፣ والعفاف መጠበቅን፣ والغنى ሀብትን። ነቢዩ ዓለይሂ ሰላቱ ወሰላም
حدثنا أحمد بن يونس حدثنا أبو بكر حدثنا أبو حصين عن أبي صالح عن أبي هريرة عن النبي صلى الله عليه وسلم قال: ليس الغنى عن كثرة العرض، ولكن الغنى غنى النفس.
الغنى غنى النفس አሉ ነቢ ዓለይሂ ሰላቱ ወሰላም። ጊና ብሎ ማለት ليس بكثرة المال፣ ገንዘብን በመሰብሰብ በማከማቸት፣ ህንፃን በመደርደር፣ መኪናን በማብዛት፣ ሀገርን ለቆ በመውጣት፣ በመንደድ፣ ወንጀልን በመስራት አይደለም። الغنى غنى النفس አሉ። ጊና ብሎ ማለት መብቃቃት፣ አላህ በሰጠው የሚብቃቅ፣ ድንበር የማያልፍ፣ ዱንያ ላይ ሐራምን የማይሰበስብ፣ ወንጀልን የማይዳፈር፣ ለአኺራው የሚዘጋጅ ሰው። ጊና ብሎ ማለት የቀልብ መብቃቃት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እጠይቅሃለሁ ይሉ ነበር የአላህ መልእክተኛ። በሌላም ሐዲሳቸው ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ?
عن أبي أمامة صدي بن عجلان الباهلي رضي الله عنه قال: سمعت رسول الله صلى الله عليه وسلم يخطب في حجة الوداع فقال: اتقوا الله وصلوا خمسكم وصوموا شهركم وأدوا زكاة أموالكم وأطيعوا أمراءكم تدخلوا جنة ربكم. رواه الترمذي في آخر كتاب الصلاة وقال: حديث حسن صحيح.
عن أبي أمامة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሰማኋቸው፣ يخطب ኹጥባ ሲያደርጉ፣ في حجة الوداع በመሰናበቻ ሐጃቸው ላይ፣ فقال አሉ ነቢ ዓለይሂ ሰላቱ ወሰላም፣ اتقوا الله አላህን ፍሩ። አላህን የፈራ ሰው የኸይር በር ተከፍቶለታል። አላህን ከመፍራት ቀልቡ ዝግ የሆነ ሰው ኻትማው የተበላሸ ሰው። አላህን ፍሩ አሉ ነቢ ዓለይሂ ሰላቱ ወሰላም። وصلوا خمسكم አምስት ጊዜ ሰላታችሁን ጠብቃችሁ ስገዱ አሉ ነቢ ዓለይሂ ሰላቱ ወሰላም። አርካኑን፣ ዋጅባቱን፣ ሽሩጡን፣ ሱነኑን፣ ወንዶች ከሆነ ጀማ ገብተን፣ ሴቶች ከሆነ በቤታችን አላህ በሚፈልገው ሁኔታ፣ ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት ሁኔታ፣ ሰሃቦች ሲሰሩት በነበረው አይነት መስገድና መፈጸም መቻል አለብን። የአምስት ጊዜ ሰላታችሁን ስገዱ አሉ ነቢ ዓለይሂ ሰላቱ ወሰላም። وصوموا شهركم እንዲሁም ደግሞ በዓመት አንድ ወርን ጹሙ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام ጾም ግዴታ ሆኖባችኋል ይላል አላህ ሱብሓነሁ ወተዓላ። كما كتب على الذين من قبلكم ከእናንተ በፊት የነበሩ ሰዎች ላይ ግዴታ እንደነበረባቸው በእናንተም ግድ ተደርጓል። ይህም የተደረገበት ምክንያት ውጤቱ ምንድን ነው? لعلكم تتقون አላህን ትፈሩት ዘንድ። ጾምን ጾሞ ቀልቡ የማይረጥ፣ አላህን የማይፈራ፣ ከማይሳ የማይርቅ ሰው ጾሙ አልጠቀመው። ትክክለኛ ጾም ከማስያ እንድትርቅ ያደርጋል፣ እንድትርቅ ያደርግሻል። አላህን እንድትፈሪ ያደርግሻል። ሰሃቦች ይጾሙ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው ሱናዎች አሉ። በየጊዜው የሚጾሙ ጾሞች አሉ። እነዛን ይጾሙ ነበር ሰሃቦች። ሐታ እንኳን እኮ አረ አፍጥሩ፣ ለነፍሳችሁ ሐቅ አለው፣ ለቤተሰባችሁ ሐቅ አለ፣ ለሁሉ ነገር ሐቅ አለው። የተወሰነ ቀን ጾማችሁ የተወሰነ ቀን አፍጥሩ እስኪባሉ ድረስ ይጾሙ ነበር ሰሃቦች። ስለዚህ ረመዳን በዓመት አንድ ወርን በመጾም ጹሙ አሉ ነቢ ዓለይሂ ሰላቱ ወሰላም። وأدوا زكاة أموالكم ዘካተል ማል ስጡ አሉ ነቢ ዓለይሂ ሰላቱ ወሰላም። وأطيعوا أمراءكم መሪዎቻችሁንም ታዘዙ አላህና ነቢዩን ዓለይሂ ሰላቱ ወሰላም በመቃረን እስካላዘዟችሁ ድረስ አሉ ነቢ ዓለይሂ ሰላቱ ወሰላም። تدخلوا جنة ربكم የጌታችሁን ጀነት ትገባላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። رواه الترمذي ኢማም ትርሚዚ ይዘግቡታል ሐዲሱ። ስለዚህ እያንዳንዳችን አላህን እንፍራ። አላህን ከፈራን እውቀታችን ይጨምራል፣ ዒልማችን ይጨምራል። የተማርነው ዒልም በረካ ይሆናል።
በተማርነው በቀራነው እንስራ፣ ያላወቅነውን እንወቅ፣ ከማሲያ ከተባለ ነገር እንጠንቀቅ፣ ሐራምን እንጠንቀቅ። ሴቶች ከወንዶች ጋር ባለመቀላቀል አጅነቢይ ከሆኑ ወንዶች፣ ወንዶች ደግሞ ሴቶች ላይ ባለመቀላቀል አጅነቢይ ከሆኑ ሴቶች፣ ከአጅነቢይ ጋር እንደፈለጉ ማውራትን፣ ቲቪ ላይ ማፍጠጥን፣ ሐራምን ማየት፣ ሐራምን መስማትን፣ ወንጀል የሆኑ ነገሮችን ማየት፣ ሞባይል ላይ ማፍጠጥ። አታውቁ ሰዎች በአሁኑ ሰዓት መስጊድ ገብቶ ሰላት ሰግዶ እስኪወጡ ድረስ ይጨንቃቸዋል። እየሰገዱ ሞባይላቸው ጠራ አልጠራ ብሎ የሚጎረጉሩ ሰዎች አሉ። الله المستعان። ስለዚህ እያንዳንዳችን አላህን ፈርተን ነቢዩን عليه الصلاة والسلام ተከትለን የሰሃቦችን የሰለፎችን መንገድ ጎዳና ገብተን ይዘን ከአላህ ጋር እንድንገናኝ ዱዓ የምናደርግ እንበርታም። ኢንሻአላህ ካሁን በኋላ የአላህ ፈቃዱ ከሆነ የጀመርነውን ኪታብ እንጨርሳለን። ከተገናኘን ኢንሻአላህ፣ ተገናኘንም አልተገናኘንም፣ ለየብቻችንም ሆነ ከሰውም ጋር ሆነ ሀገርን ቀየርን አልቀየርንም፣ ሁላችንም በሄድንበት ቦታ አላህን ስብሓነሁ ወተዓላ መፍራት አለብን። ሁላችንም አላህን ከሚፈሩ ሰዎችና ከተቅዮች አላህ ያርገን፣ ተቅይም ያድርገን። በሰማነውና በተማርነው የምንጠቀም አላህ አድርገን። የሰማነው ደግሞ እናስተላልፍ። ያወቅናትን ካላወቁ ሰዎች ጋር ሙጣላ እናድርግ። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا.